ሰላም ጤና ይስጥልኝ ተመልካቾቼ፣ እንደምን አላችሁ? በያላችሁበት ባለፉት ጊዜያት በለቀኳቸው የተወሰኑ ቪዲዮዎች ለምትሰጡኝ አስተያየት፣ ለምርቃታችሁ እጅግ በጣም አድርጌ አመሰግናለሁ። በጣም ብርታት ሆኖኛል። ሁላችሁንም እጅግ በጣም አመሰግናለሁ። በዛሬው ቪዲዮ ደግሞ ሚጥሚጣ ለመስራት፣ የክትፎ ሚጥሚጣ ለማዘጋጀት ይዤላችሁ መጥቻለሁኝ። ሚጥሚጣ በአመት አንዴ ወይ ሁለቴ ይላክልኛል ከቤትና ሚጥሚጣ ድንገት አልቆብኝ እስከሚላክ ድረስ ያስፈልገኝ ነበርና እያሳየኋችሁ ላዘጋጅ ብዬ ትንሽ ሚጥሚጣ እዚህ ጋር አዘጋጅቻለሁኝ። ሚጥሚጣውን ለመግዛት ሶስት የተለያዩ ሱቆች ሄጄ ነበረ። አንደኛውን እንደዚህ ሆኖ በ75 ግራም አግኝቼዋለሁኝ። ከዚህ የበለጠ መጠን የላቸውም። አንደኛውን ደግሞ እንደዚህ ሆኖ 100 ግራም ሆኖ ይሄኛው ይሻላል። ቻይና store ውስጥ ነው ይሄኛውን የገዛሁት። ይሄንኛው ደግሞ የቱርክ ሱቆች ውስጥ እንደዚህ ሆኖ በትንሹ፣ ትንንሽ ናቸው። እንዲህ የሚያረካ እኛ እንደምንፈልገው አይነት በርከት ያለ የለም። ይሄንኛውን ከህንዶች ሱቅ ውስጥ ነው የገዛሁት። ስለዚህ እናንተም በምትፈልጉ ጊዜ እንደነዚህ አይነት ሱቆች ውስጥ ብትሄዱ ቢያንስም ቢበዛም የሆነ ነገር አታጡም በሚለው ነው። ይሄኛው ተለቅ ያለውን ቻይና store ውስጥ ሁሉ ነገር ይሸጣል። በርበሬ ያላቸው፣ እንትና ማነው እንደዚህ ሚጥሚጣ አላቸው፣ የተከሰከሰ በርበሬ ያላቸው ከነዛላው አለ እና እንደዚህ አይነት ነገር ስትፈልጉ ከህንድም ከምንም ቻይና store የተሻለ ሆኖ አግኝቼዋለሁኝ። አሁን በርበሬውን ማነው ሚጥሚጣውን ለማዘጋጀት እኔ የክትፎ ሚጥሚጣ ነው ማዘጋጀት የፈለግኩት። ስለዚህ እዚህ ጋር አንድ በትልቁ ሾርባ ማንኪያ አንድ ሾርባ ማንኪያ ጨው አዘጋጅቻለሁኝ። ምክንያቱም እዚህ ጋር ያመጣሁት አጠቃላይ እነዚህ ሶስት ትንንሾች ተደምረው በአጠቃላይ 250 ግራም ነው የሚሆኑት፣ ሩብ ኪሎ ሚጥሚጣ። ስለዚህ ላለኝ ሚጥሚጣ ምን ያህል መጠን ይበቃኛል የሚለውን አንድ ሾርባ ማንኪያ ጨው እዚህ ጋር አዘጋጅቻለሁኝ። ሌላው እዚህ ጋር ጥቁር አዝሙድ አለኝ። እዚህ ጋር ነጭ አዝሙድ እና ኮረሪማ፣ እዚህ ጋር ደግሞ ትንሽ ኮሰረት አለኝ ማለት ነው። ይሄም በሾርባ ማንኪያ ቅጠል ነው ታውቃላችሁ። ይሄኛው እንደዚህ ሲሆን ትንሽ ነው የሚሆነው፣ ኩፍ ያለው ቅጠል ነው። አንድ ሾርባ ማንኪያ ይሆናል። ትንሽ ኮሰረት ነው የሚያስፈልገው። አሁን ከጥቁር አዝሙዱ ለዚህ ምን ያህል ያስፈልገኛል? እዚህ ጋር ላቀረብኩት ሚጥሚጣ ተለቅ ባለው የሻይ ማንኪያ እንደዚህ ግማሽ፣ ትንሽ ልቀንሰው፣ ግማሽ የሻይ ማንኪያ፣ ምክንያቱም የሌላ የጥብሳ ጥብስ ምናምን አይደለም ሚጥሚጣ የምንፈልገው። ስለዚህ ይችን ታክል ጥቁር አዝሙድ ይበቃዋል ማለት ነው። ከዛ ነጭ አዝሙድ አንድ ማንኪያ ከግማሽ፣ በዚች የሻይ ማንኪያ አንድ ማንኪያ ከግማሽ ነጭ አዝሙድ። ከዛ በኋላ በቃ ዋናው base ኡ ኮረሪማ ነው ማለት ነው። የተፈለፈለ ኮረሪማ እዚህ ጋር አለኝ። ሁለት፣ ሶስት፣ እንደዚህ ሶስት እና ሶስት ከግማሽ። ይሄ ለምናዘጋጀው እዚህ ጋር ላቀረብናት ሚጥሚጣ ይሄ በቂ ቅመም ነው ማለት ነው። ካላችሁ ሚጥሚጣ ጋር የተመጣጠነ ሲሆን ቆንጆ ጣዕም ያለው ቆንጆ ሚጥሚጣ ሰርተን እናወጣለን። ከለሩን የጠበቀ ማለት ነው። ጨውም ሳይበዛ እንዳይነጣ፣ በጣም ቅመሙ ደግሞ እናጣፍጣለን ብለን ደግሞ ስናበዛው ቅመም ብቻ ነው ፈጭተን ያወጣነው የሚሆነው፣ ሚጥሚጣውን እናጣዋለን ማለት ነው። ስለዚህ ይሄ አሁን ላዘጋጀሁት ሚጥሚጣ ይበቃኛል ማለት ነው። ስለዚህ ሚጥሚጣውን አሁን ደግሞ ፀሐይ የለም እኛ ጋር፣ አሁን ነው ገና ክረምቱ እየወጣ ያለው። ስለዚህ ለተወሰነ ደቂቃ ወይም 1 ሰዓት ለሚሆን ያህል oven ኑ ስር በሙቀት ብቻ ከፍ ያለ እሳት ላይ በ150 በ200 አድርገን እንዲከናከን አናደርገውም። ቤቱ ሁሉ የሚከነክን ነው የሚሆነው፣ ልጆች የሚረብሽ ነው የሚሆነው። ስለዚህ ይህንን ከፓኬት ውስጥ ስንዘረግፈው እንዴት ይሆናል? እንደምታዩት የለዘዘ ነው፣ ስብር የሚል አይደለም ማለት ነው እንደምታዩት። ስለዚህ የተወሰነ እንደዚህ ስታዩት ያው ብዙ ውሃ የለውም፣ ግን ያው እንደምታዩት ስብር ማለት አይችልም እንደዚህ።
ስለዚህ ይህንን ድርቅ እንዲልልን የሚጥሚጣ oven ውስጥ በ50 ዲግሪ ለአንድ ሰዓት የሚያክል እናቆየዋለን ማለት ነው። ለማፍጠን ብለን ደቂቃውን ስናሳንሰውና የሙቀቱን መጠን ስንጨምረው ምን ይሆናል? ይከናከናል ቤት ውስጥ እንዳለ። ይሄንኛውም እንደዛው በአንድ አይነት ደረጃ ነው ያሉት። ሁለቱም አይነቱ ይለያያል። ይኸው እንደምታዩት ይሄንኛው እንደዚህ አይነት ሚጥሚጣ ነው። እነዚህ ደግሞ ቀጫጭን ሆነው እንደዚህ፣ ግን ሁለቱም ሚጥሚጣ ናቸው። ይሄንን ጽድት አድርጌ ውስጡ የሚለቀም ገለባ ካለው፣ እንትኑ ጭራው ያልተቆረጠ ነገር ካለው እሱን አየውና ከዛ oven ውስጥ እንደዚህ አድርገን back paper ነው ያነጠፍኩበት። የ oven ኑ የራሱ ሽፋን ነው የምጠቀመው። እንደሱ አድርገን oven ውስጥ እናደርገዋለን ማለት ነው። አሁን ኮረሪማውን ሚጥሚጣው ለ30 ደቂቃ ያህል እንደምታዩት ከሽ ብሎ እስኪደርቅ ድረስ ለ30 ደቂቃ በ100 ዲግሪ ላይ ሞቅ እንዲለው አድርጌ ሌላ 30 ደቂቃ ደግሞ አጥፍቼው oven ኑን በሙቀቱ ብቻ እዛው እንዲቆይ አድርጌ ያለው መልኩ በጣም እንዳይቀይርብን ማለት ነው። ግን እንደዚህ እንደምታዩት ቅንብር ብሎ እንደዚህ እንዲደርቅ ሆኗል። ፀሐይ ባይኖረንም በዚህ መልኩ አድርቀነዋል ማለት ነው። አሁን አብሮ ለመፍጨት እንዲመች ቅመሙን ትንሽ ሞቅ ሞቅ አድርገዋለሁኝ። ኮረሪማው ትንሽ ሞቅ ካለ በኋላ እዛው አንድ መጥበሻ ላይ ጥቁር አዝሙድና ነጭ አዝሙዱንም ለየብቻ ከፈለጋችሁ ማድረግ ትችላላችሁ፣ ግን ብዙም እንትን አያመጣም። መጀመሪያ ያው ኮረሪማው ነው ትንሽ በለጥ ያለ እሳት የሚፈልገው ከሌሎቹ፣ ሲቀመጥ እኛ ጋር ስለሚወረዛ ማለት ነው። ከዛ በኋላ በቃ ይሄ ኮሰረቱ ቅጠሉ ከሽ ብሎ አብሮ በደንብ መፈጨት እንዲችል ኮሰረቱንም አብረን እንደዚሁ እናምሰዋለን ማለት ነው። ይበቃዋል። ሽታው እንዲወጣ ለመፈጨትም እንዲያመች ብቻ ሞቅ ነው እንጂ የምናደርገው ከዚህ በላይ አናቃጥለው። ይበቃዋል። አሁን ሚጥሚጣችሁን እናንተ ስታዘጋጁ እኔ ሁሌም የምፈልገው በአብዛኛው ለክትፎ መስሪያ ምናምን ነው። ጥብስም ብበላበት የእሱን taste ወደዋለሁ ማለት ነው። እና ይሄ እንደዚህ አይነት ሚጥሚጣ ነው እንዲኖረኝ የምፈልገው። ግን ሁሉንም ነገር የምትሰሩበት ደግሞ ወይም ሁለት አይነት ሚጥሚጣ ልታዘጋጁ ደግሞ ከፈለጋችሁ ሌላኛው የሚጥሚጣ አዘገጃጀት በሚጥሚጣችሁ መጠን ልክ እነዚህ መጥናችሁ እነዚሁኑ ቅመም ጨምራችሁ ሌላ ምንድን ነው የሚጎድለው? የደረቀ ሮዝመሪን ታደርጉበታላችሁ ማለት ነው። ከደረቀ ሮዝመሪን ጋር አብሮ ሲፈጭ ቆንጆ የጥብስ ሚጥሚጣ ደግሞ ለጥብስ ማባያ ደግሞ በጣም ቆንጆ ይሆናል። ለጥሬ ስጋ፣ ለጥብስ ማባያ ደግሞ ቆንጆ ሚጥሚጣ ይኖራችኋል ማለት ነው። እኔ ለዛሬ ማዘጋጀት የፈለግኩት ይሄንን ነው። አሁን ይሄንን በደንብ ድቅቅ እስኪል ድረስ ቆንጆ አድርጌ አብሬ ከቅመሙ ጋር አዋህጄ እፈጨዋለሁ ማለት ነው። ይቅርታ አንኳኳሁባችሁ። ጨው አለኝ እዚህ ጋር። ጨውንም ትንሽ ሞቅ አድርገዋለሁኝ ከቅመሙ ጋር አልታመሰም ነበር። ሁሉም ሞቅ ብሎ በደንብ የደረቀ ሲሆን ለመፍጨት በጣም ቀላል ነው የሚሆነው። ይሄንን አሁን በዚህኛው መፍጫ መጀመሪያ ሞክረዋለሁኝ። ቤቴ ብዙ ጊዜ አልፈጭም እኔ፣ ያው ከኢትዮጵያ ተዘጋጅቶ ስለሚመጣ እንደዛ ነው የማደርገው። አሁን ይሄንን ቅቤ እያነጠርኩኝ ነበር በጎን እዚህ ጋር እና ኮረሪማ ፈጭቼበት ነው፣ አቧራ እንዳይመስላችሁ እሺ። እዚህ ውስጥ አደርግና ይሄንን አሁን ለመፍጨት እሞክራለሁ ማለት ነው። በዚህኛው ፈጭተ ነው ይሄንኛው ድቅቅ አድርጎ የማይፈጭልን ከሆነ እንደገና አሁን ኮረሪማ በፈጨሁበት በዚህኛው በቡና መፍጫችን ደግሞ በደንብ አድርጌ አድቅቄ እፈጨዋለሁ ማለት ነው። ጥርሶቹን እየቀያየርን አላደቀው ካለ እንደዚህ ጥርሶቹን እየቀያየርን ለማድቀቅ እንሞክራለን ማለት ነው። ይህንን ፈጭቼው እመለሳለሁኝ። ውጤቱን ደግሞ እንዴት እንደሆነ እናየዋለን። ለሶስተኛ ጊዜ እንደዚህ አድርጌ በዚህ ወንፊት እንግዲህ የምችለውን ያህል አጥርቼዋለሁ፣ ነፍቼዋለሁኝ። በጣም ጥቅጥቅ ያለ አይደለም ይሄ ወንፊት። እንግዲህ ሌላ ደግሞ መግዛት አንችልም። ሁሉ ነገር አሁን ታሽጓል፣ ተዘግቷል፣ lockdown ላይ ነው ያለነው እና ባለን ነገር ነው ማዘጋጀት የምንችለው ቤት ውስጥ። ስለዚህ በሁለት ነው እንግዲህ በአጋጣሚ የነበረኝ። አንደኛው ደግሞ ከዚህ በጣም ዘርዘር ያለ ነው። ይሄንኛው ነው ጠቅጠቅ ያለው፣ አይብ ማጠልበት፣ ቅቤ ማጠልበት፣ ግን እንደዚህ በቃ በዚህ ደረጃ ድረስ ነፍቶታል። ከዚህ በላይ እንግዲህ ከየትም ማምጣት አንችልም። እንግዲህ እኔ ከሀበሻ ከሚኖርበትም አካባቢ ራቅ ያለ ቦታ ላይ ነው የምኖረው እና በእንደዚህ አይነት ሁኔታ የሀገራችንን ሚጥሚጣ ማዘጋጀት መቻላችን በጣም ቆንጆ ነው። ቆንጆ ሆኖ ቅመሙ፣ ሽታው ልነግራችሁ አልችልም። በቃ ሚጥሚጣው ቶሎ በፍጥነት ከመድረሱ፣ ሚጥሚጣውን ፈጭቼ ከመጨረሼ በላይ በጣም ያስደሰተኝ አገር ቤት ያለው ነው የመሰለኝ እና የአገር ቤት ድባብ ነው የሚሰጠው። የቅመሙ ሽታ፣ በርበሬው፣ ሚጥሚጣው እንደዚህ ሲፈጭ ቤት ውስጥ በጣም ረጅም ጊዜ ነው እንደዚህ አይነት ሽታ ካሸተትን እና ሁሉ ነገር ተዘጋጅቶ ቤት ውስጥ ታሽጎ ነው የሚመጣልን ከቤተሰቦቻችን ቤት። ስለዚህ ያንን ድባብ ነው የሰጠኝ። በጣም አስደስቶኛል። በዚህ መልኩ ቆንጆ አድርጌ የክትፎ ሚጥሚጣዬን አዘጋጅቼዋለሁኝ። ከለሩ ቆንጆ ነው፣ አልተቃጠለም ሲታመስ። ቅመሙ በጣም በቃ ትንሽዬ ነጭ አዝሙድ ሳይበዛ እና ኮረሪማው ነው ትንሽ ሞቅ ያለው። በጣም በቃ ተመጣጥኖ እንደምታዩት አልጠቆረም። በልኩ ነው ቅመሙ የገባው። በዚህ መልኩ እያዘጋጃችሁ ተጠቀሙ። አንዳንድ ጊዜ በፍጥነት ፈልገን ከቤት እስከሚላክ ድረስ፣ ከቤተሰቦቻችሁ ቤት እስከሚመጣ ድረስ አይገጣጠምልንም እና ከማለቁ በፊት ነው ሁል ጊዜ የሚመጣው። ግን አሁን ያው ባለንበት ሁኔታ ምክንያት ብዙ ነገሩ ድንብርብር ያለ ነው የሆነው በዚህ በኮሮና ወረርሽኝ ምክንያት። ስለዚህ ያው ቤተሰቦቻችንም እንዳይቸጋገሩ፣ እዚህም እዛም እንዳይሉ ስለምንፈልግ ያለውን መጠቀም መርጠናል እና በመሀል ሚጥሚጣ እንደዚህ አንዳንድ ነገር በርበሬ ሲያልቅ በምትፈልጉት ጣዕም ሁሉ ነገር አለ። ያው ብዙ ሱፐርማርኬት ውስጥ የማይገኘው ኮረሪማ ነው። ኮረሪማ ቤት ውስጥ ካላችሁ ወይም ከሀበሻ ሱቅ ውስጥ እሱን መግዛት ከቻላችሁ ሌሎቹን ነገር ጨማምራችሁ እንደዚህ በርበሬያችንን ሚጥሚጣችንን ራሳችን በቤታችን ውስጥ ማስተካከል ማዘጋጀት እንችላለን ማለት ነው። እኔ በጣም ወድጀዋለሁ። በጣም ቆንጆ ጣዕም ነው ያለው። አሁን እንጀራ የለኝም፣ እየቀመስኩ አላሳያችሁም። እንግዲህ አሁን የነነዌ ጾም ስለሆነ ዛሬ የጾም ምግብ አትክልት ምናምን ነው ያለኝ ቤት ውስጥ። ነገ እንጀራ ጋግርና ሚጥሚጣችን እንዴት እንደሚጣፍጥ፣ እንዴት ቆንጆ ሚጥሚጣ እንዳዘጋጀን ደግሞ እንቀምሳለን ማለት ነው። በዚህ መልኩ እንግዲህ 250 ግራም ያያችኋትን ሩብ ኪሎ ሚጥሚጣ ቆንጆ አድርገን በሱ መጠን በሚበቃው ተጠቅመን ቆንጆ አድርገን እንደዚህ ለተወሰኑ ወራት የሚበቃንን ሚጥሚጣ ጽድት ያለ አዘጋጅተናል ማለት ነው። ይህንን ለማዘጋጀት የፈጀብኝ 100 ዲግሪ ሴንቲግሬድ ላይ አድርጌው ለ30 ደቂቃ በሙቀቱ እንዲደርቅ አደረግኩኝ። ቀሪውን 30 ደቂቃ ደግሞ በ oven ኑ ሙቀት ብቻ። ስለዚህ totally አንድ ሰዓት ብቻ ለማድረቅ ወሰደብኝ ማለት ነው። ለመፍጨት ደግሞ ደጋግሜ ነው የፈጨሁት፣ 10 ደቂቃ ነው የወሰደብኝ። ቆንጆ አድርጎ ፈጭቶታል። የቡና መፍጫዬን አልተጠቀምኩትም። በ juice blender ኡ ብቻ ባያችሁት፣ በትንሹ blender በሱ ብቻ ነው የፈጨሁት። በእነዚህ ኩባያዎች ማለት ነው። አንዱ ያው እየታጠበ ነው፣ ይሄኛው ንጹህ ነው። በእነዚህ ኩባያዎች አድርጌ በደንብ እንደዚህ አድርጎ ፈጭቶታል። ቆንጆ ነው፣ በጣም ይጣፍጣል። እኔ ወድጀዋለሁኝ። እየሰራችሁ ተጠቀሙ። በቀጣዩ በሌላ ፕሮግራም እስክንገናኝ ባያላችሁበት ሰላም ቆዩኝ። ቻው።